ሙሴ ዘሲና ጽላት አረ ምስጋና።
የምወዳችሁና የምትወዱኝ፣ የምናፍቃችሁና የምትናፍቁኝ ክቡራን አባቶች፣ የፈተናዬ ተካፋዮች፣ የጭንቄ ደራሾች፣ የድካሜ አጋዦች፣ የችግሬ የፈተናዬ አጽናኞች የሆናችሁ ገዳማውያን መነኮሳት፣ በዓለም ዙሪያ የመጣችሁ ባሕታውያን፣ መናንያን፣ እንዲሁም ሌሊቱን ቆማችሁ ተግታችሁ ነቅታችሁ የምታገለግሉ የመቅደስ አገልጋዮች ካህናትና ዲያቆናት፣ የዕድሜ ሰዎች፣ ሽማግሌዎች፣ አባቶች፣ ባልቴቶች፣ እናቶች፣ ጎልማሳዎች፣ ሌሎችም ለሀገሪቱና ለቤተ ክርስቲያን ተተኪ የሆናችሁ ሕፃናት፣ ወጣቶች ሁሉ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ዛሬ መጋቢት 22 2011 በደብረ ዘይት አሰድም ማርያም የደብረ ዘይትን ዓመታዊ በዓል በማክበር ነው የምንገኘው። በዓሉን በዓለ ፍስሐ በዓለ ሐሴት ያድርግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ጽሕፈ መቅድመ ተአምሪሃ ለማርያም። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት ሦስት ብል በባሕርይ በሕልውና አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የእመቤታችን የተአምሯን መቅድም ማንበብ እጀምራለሁ። ይህ ሥርዓት መጽሐፍ የምስር ዕፃ ከሚሆን ከማርቃ ቦታ የወጣ ነው። ከሐዋርያው ከማርቆስ መንበር ተገኝቶ የሰሩትና ያዘጋጁት መምህራን እመቤታችን ዘወትር የምታነጋግራቸው ሃይማኖታቸው የቀና ምስጢርን የሚያስተምሩ ክቡራን የሚሆኑ ሊቃነ ጳጳሳት ናቸው። በራእይ የምታነጋግራቸው ጊዜ አለ። በሕልም የምታነጋግራቸው ጊዜ አለ። ተገልጻም የምታነጋግራቸው ጊዜ አለ። እኚህም ድንቅ ድንቅ ታምራት የሚያደርጉ አባ አብርሃም፣ አባ ማርቆስና አባ ማቴዎስ ናቸው። እንደተነጋገረቻቸውና ፍጹም ታምራትንም እንደነገረቻቸው የታምራታቸው ዜና የእመቤታችን ታምር በሚናገር መጽሐፍ ተጽፏል። አባ ሚካኤልና አባ ገብርኤል በሚባሉ ጳጳሳት ዘመን አባ ዮሐንስ ኤጲስቆጶስነት በተሾመ ወራት ከግብፅ ወደ ኢትዮጵያ በወጡ በ3 ዓመት የሥርዓታቸው መጽሐፍ ከአረብ ቋንቋ ለኢትዮጵያ ሰዎች በግዕዝ ቋንቋ ተተረጎመች። ቆስጠንጢኖስ የተባለ ንጉሣችን በዘርዓ ያዕቆብ በነገሠ በ7 ዓመት የሥርዓታቸው መጽሐፍ እንዲህ ይላል። በየሳምንቱ እሑድ እሑድ በእመቤታችን በ33ቱ በዓላት በቤተ ክርስቲያን በፍጹም ክብር በብዙ ደስታ የእመቤታችን ታምር ማንበብ አያስታጉሉ። እመቤታችን ከፍጥረት ሁሉ የከበረ ንዕድ ክብርት ናትና ከእግዚአብሔር በታች እንደ እመቤታችን የከበረ የለምና። ስለዚህ በዕለተ እሑድ በእመቤታችን በዓላት ሁሉ የእመቤታችን ታምር ማንበብ እንዳያስታጉሉ አወገዙ። በዓላቶቿም እኒህ ናቸው። በነሐሴ በ7 ቀን የተጸነሰችበት ነው። በነሐሴ በ16 ቀን ሥጋዋ የፈለሰበት ነው። ከ16 ቀን ጀምሮ እስከ 21 ቀን ድረስ እንደ ልጇ ትንሣኤ አድርገው ያክብሩ። በመስከረም 10 የእመቤታችን ስዕል የመሪና ቦታ ወደ ምስቆን ጼዴንያ ወደምትባል አገር ገብታ የተቀመጠችበት ታላቅ በዓል ነው። ይህችም ስዕል ሥጋን የለበሰች ትመስላለች። ከፊቷም ወዝ ሲወጣ ይታይ ነበር። በዚሁም በ1 ቀን ትከብራለች። በጥቅምት በ1 ቀንም ትከብራለች። በኅዳር በ6 ቀንም ቁስቋም ወደምትባል አገር ገብታ የተቀመጠችበት ታላቅ በዓል ነው። በኅዳር በ1 ቀንም ዘካርያስ የመቅረዝ ፋና ሲያበራ ያየበት ነው። በታኅሳስ 3 ቀን ወደ ቤተ መቅደስ የገባችበት ነው። በዚህ ወር በ1 ቀንም ትከብራለች። በ22 ቀን ደቅሲዮስ የሚባል ኤጲስቆጶስ በዓሏን ያከበረበት ታላቅ በዓል ነው። በዓሏን ባከበረበት በዚህ ቀን በሰው እጅ ያልተሰራ ሰማያዊ ልብስና ሌላ መንበር የማይቀመጥበት ወንበር ሰጠችው። በ28 ቀንም ጌታችን የወለደችበት ነው። በ29 ቀን መድኃኒታችን ኢየሱስ ክርስቶስን የወለደችበት ነው። የካቲት 16 በጥር 21 ቀን ያረፈችበት ነው። የካቲት 16 ቀን መታሰቢያዋን ላደረገና ስሟን ለጠራ የምሕረት ቃል ኪዳን ከልጇ የተቀበለችበት ታላቅ በዓል ነው። በዚህ ወር በ1 ቀንም ትከብራለች። መጋቢት በ1 ቀንም በዓሏ ነው። በዚህ ወር በ29 ቀን መድኃኒታችን ኢየሱስ ክርስቶስን የጸነሰችበት ነው። ሚያዝያ በ1 ቀን በዓሏ ነው። ግንቦት 1 ቀን የተወለደችበት ነው። መስከረም 10 ቀን ልደቷን የሚሉ አሉ። እኛ ግን በተረዳ ነገር አባቶቻችን ሊቃውንት እንዳስተማሩን ልደቷን ግንቦት 1 ቀን ነው ብለን እናምናለን።
በዚህ ወር በአንድ ቀንም በግብፅ ሀገር ደብረ ምጥማቅ በምትባል በተሠራ ቤተ ክርስቲያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ ሰዎች ሁሉ ይሰበሰባሉ። ከየሀገሩም ሁሉ ይመጣሉ። እነዚህም ሁሉ ሰቀላ ሰርተው ድንኳን ተክለው አጎበር ጥለው ይከትማሉ። ከ21 ቀን ጀምሮ እስከ 5 ቀን ድረስ በፍጹም ደስታ በፍጹም ክብር የድንግልን በዓሏን ያከብራሉ። ድንግልም ከግንቦት 1 ቀን ጀምራ እስከ 5 ቀን ድረስ ሳታቋርጥ በእነዚህ በአምስቱ ዕለታት ከመላእክት ከጻድቃን ከሰማዕታት ጋር ትገለጽላቸው ነበር። ክርስቲያንም እስላምም በገሃድ ተገልጻ ያዩዋት ነበርና በፍጹም ክብር በፍጹም ደስታ የድንግልን በዓሏን ያከብሩ ነበር። በ21 ቀንም በ22 ቀንም በ23 ቀንም ከእሳቸው ጋር አትለይም። በ24 ቀን ወደ ግብፅ ሀገር የገባችበት ታላቅ በዓል ነው። በዚህ ወር በ25 ቀንም ልጇ የደረቁ በትሮችን ተክሎ ያለመለመበት ነው። በሰኔ 8 ቀን ለሕሙማን ድነት ሊሆን ልጇ ውኃን ከዓለት ላይ ያፈለቀበት ነው። ሰኔ 20 ቀንም ሐዋርያት የተሰበሰቡበት ልጇን ቤቷን ለመስራት የወረደበት ነው። በ21 ቀን ቤቷን ያከበረበት ነው። ሐምሌ 21 ቀን ትከብራለች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በዓላቶቿ ሁሉ 33 ናቸው። እኒህንም በዓላት እንደ እሑድ ሰንበት አድርገው ያክብሯቸው። ከዓመት እስከ ዓመት እስከ ዘላለም ድረስ ምንም ምን ሥራ አይስሩባቸው። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን በዓላት እሑድ በተባለች ሰንበት ሁሉ የእመቤታችን ታምር ለመስማት ወደ ቤተ ክርስቲያን ያልሄደውን አስቀድመን ስማቸውን የጠራን ሊቃነ ጳጳሳት አውግዘዋል። ወንዶችም ሴቶችም ቢሆኑ ደዌ ኃጢአት ሥጋን የሚያስነቅፍ ወደ ቤተ ክርስቲያን መግባት የሚከለክል ሥራ ካልከለከላቸው እመቤታችን ማርያም ታምሯን የሚናገር መጽሐፍ ሲነበብ የሚሰሙትን ሁሉ ወንዶችንም ሴቶችንም ትባርካቸዋለችና። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን በዓላት እሑድ በተባለች ሰንበት ሴቶችም ወንዶችም ወደ ቤተ ክርስቲያን ይሰብሰቡ። ፍቅር ያለው አገልግሎት ከተፈጸመ በኋላ የወርቅ የብር ጌጥ ያለበት ሽልማታቸውን ከእጃቸውም ከጣታቸውም ከአንገታቸው ከጆሯቸውና ከራሳቸው ያውጡ። ነገር ግን ጳውሎስ እንደተናገረ ሴቶች ራሳቸውን ይከናነቡ። የእመቤታችን ታምር ለመስማት ልቦናቸውን በመሰብሰብ ይዘጋጁ። ፍጹም ዝምታ ይሁን። የበረታ ቆሞ የደከመ ተቀምጦ ይስማ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። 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 ወኢይምሰሎ ለኵሉ ክርስቲያን አው ቀሊለ ሰሚዐ ተአምሪሃ ለማርያም። ለክርስቲያን ሁሉ የእመቤታችን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግብፅ እንዳይገቡ መስማትን አስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ነው። የኃጢአት ካልከለከለው በይህች ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንልኛል፣ ይደረግልኛል በማለት ቢሰማ የእመቤታችን የቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቲያን ወገኖች ከምዕመናን ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ሥልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤልና አባ ገብርኤል በምንባል በእኛም በቃላችን ሥልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነርሱ ሥልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ሥልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሠራ በዚህ መጽሐፍ የተጻፈውን የሚፈጽም ስሙ እስከ ዘላለሙ ድረስ የተባረከ ይሁን። ዘሩ እስከ ዘላለም ድረስ የተባረከ ይሁን።
ለእመቤታችን ስግደት እንዲገባ። እሰግድ ለኪ፣ እሰግድ ለኪ፣ ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላ እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ። ድምፃችሁን ከፍ አድርጋችሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ በትከሻው የተሸከመው እውነተኛ ቸር ጠባቂያችን ኢየሱስ ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽውም በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትም አገልጋይም ተብለሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎቷ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርልንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በአንዲት ሀገር ላይ በጎ ስራ የማይሰራ፣ እግዚአብሔርን የማያፈር፣ ለነዳያን የማይራራ እንዲሁም ለቤተ ክርስቲያን መባ የማይሰጥ አንድ ባለጸጋ ሰው ነበረ። እንደዚህም በዚች ሀገር ላይ የዚህ ክፉ ባለጸጋ ልጅ የሆነ ኤጲስቆጶስ ነበረ። ይህም ኤጲስቆጶስ እግዚአብሔርን ፈጽሞ የሚፈራ፣ አባቱንም አባቴ ሆይ በእግዚአብሔር ዘንድ የሚጠብቅህን ፍርድ እያሰብህ ከኃጢአት ራቅ፣ ከክፉ ነገር ሁሉ ተመለስ እያለ ይገስጸውና ይመክረው ነበር። አባቱ ግን በክፋት ላይ ክፋትን እየጨመረ በኃጢአት ላይ ኃጢአትን እያከለ ከመሄድ በቀር ምክሩን ሊቀበለው አልቻለም። በዚህ በረከሰ ስራው በበደል ዘመኑን ሁሉ ፈጸመ። ከዚህ በኋላ ይህ ሰው ሞተና መላእክተ ጽልመት ወደ ሲኦል አበጋዞች ነፍሱን ወደ ሲኦል ይዘዋት ሄዱ። የሲኦል አበጋዞች ነፍሱን ወደ ሲኦል ይዘዋት ሄዱ። ኤጲስቆጶስም አባቱን የሚወድ ቅዱስ ሰው ነበርና ስለ አባቱ ፈጽሞ አዘነ፣ ብዙም አለቀሰለት። ዳግመኛም አባቱ ከሞት ከሞተ በኋላ ምን አይነት መከራ እንደደረሰበት፣ ያለበትን ቦታ ምን አይነት ስፍራም እንደሆነ፣ ወዴትስ እንዳለ ይገልጽለት ዘንድ በብዙ ትጋት በጾምና በጸሎት ስለ አባቱ ወደ እግዚአብሔር ይጸልይና ይለምን ነበር። በዚያን ጊዜ የእግዚአብሔር መልአክ መጥቶ በሕልሙ የሲኦልን ግዛት እያዞረ ሲያሳየው ከአንድ ጥልቅና ሰፊ የሆነ ጉድጓድ ካለበት ቦታ አደረሰው። ያም ጉድጓድ የእሳት ጉድጓድ ሲሆን በውስጡም ጨለማ የተመላ ነበር። ከውስጡም እሳትና ዲን ይወጣል። እንዲሁም የከፋና የከረፋ ሽታም ከውስጡ ይወጣ ነበር። ይህም ኤጲስቆጶስ ፈጽሞ እየተደነቀ ስለዚህ ግሩምና አስፈሪ ስለሚሆን ቦታ ሁኔታ እንዲያስረዳው ጠየቀው። መልአኩም መልሶ ይቺ ቦታ ጓደኛቸውን ወይም ባልንጀሮቻቸውን የሚሸነግሉ፣ የሚክዱ፣ ለነዳያን ወይም ለችግረኞች የማይራሩ ክፉዎች ባለጸጎች የሆኑ ሰዎች ሁሉ የሚኖሩባት የሚያድሩባት ገሃነመ እሳት ትባላለች አለው። ዘመናቸውም በቅሚያና በዘረፋ ንስሐ ሳይገቡ በርኩሰትና በኃጢአት በበደል ዘመናቸውን ያሳለፉ የሞቱ ሀብታሞች የሚገቡባት ቦታ ናት አለው። ኤጲስቆጶሱም ይህንን በሰማ ጊዜ ፈጽሞ አዘነ። መሪር የሆነ ልቅሶንም አለቀሰ። ከእንቅልፉም በነቃ ጊዜ አባቱን ትቶት የሞተውን ገንዘብ ወስዶ ለነዳያንና ለችግረኞች አከፋፈለ። ከዛም ስለ አባቱ እየጾመና እየጸለየ እያዘነና እያለቀሰ እስከ 40 ቀን ድረስ በቤተ ክርስቲያን እግዚአብሔርን ሲለምን ቆየ። ዳግመኛም ያ መልአክ ወደ እሱ መጣና በሕልሙ አባቱ ወደሚኖርበት ቦታ ወሰደው። ያም ኤጲስቆጶስ አባቱ ከራሱ እስከ አንገቱ ከጉድጓድ በላይ፣ ከራሱ እስከ አንገቱ ከጉድጓድ በላይ ከአንገቱ በታች ግን በጉድጓድ ውስጥ ተቀብሮ አየው። ከዚህም በጾም ላይ ጾምን እየጨመረ በትጋት ላይ በመፋጠን እስከ ዓመቱ አጋማሽ ወይም መንፈቅ ድረስ የመታሰቢያውን ቁርባን አስቆረበለት። ዳግመኛም ያ መልአክ መጥቶ አባቱ ወዳለበት ቦታ ወሰደውና ከወገቡ በላይ ወጥቶ ከወገቡ በታች ግን ከእሳት ጉድጓድ ውስጥ ሆኖ አየው። ባየውም ጊዜ አባቴ ሆይ፣ የፈራሁልህ ነገር ይህ አልነበረምን? ነገር ግን አንተ ምክሬን አልሰማም አልከኝ በማለት ምርር ብሎ አለቀሰ። አባትየውም መልሶ ልጄ ሆይ፣ ከዚህ መራራ ከሆነ ስቃይ ቦታ ታወጣኝ ዘንድ ጾምና ጸሎት ማድረግን አፋጥንልኝ፣ ምጽዋቱንም አትተውብኝ። ዳግመኛም ስለ እኔ ብለህ ቁርባኔን አስቆርብልኝ። በአንተ ጸሎት እንዲሁም በክርስቶስ ሥጋውና ደሙ ግማሽ ሰውነቴ ከሲኦል ወጥቷል አለው። እንደዚሁም አባቱ በሲኦል ውስጥ እንዳለ ያ ኤጲስቆጶስ አመድ ነስንሶ ማቅ ለብሶ ሌሊት በስግደትና በጾም በጸሎት በትጋት እግዚአብሔርን ይለምን ጀመር። የመታሰቢያውንም ቁርባን ባለማስታጎል እስከ ዓመት ድረስ አስቆረበለት። ከዚህ በኋላ ዳግመኛ እነሆ ጌታችን ኢየሱስ ክርስቶስ ወደ ሲኦል ወርዶ መልአኩ በዛ የሰውየውን ነፍስ ከሲኦል አውጥቶ ወደ እሱ አቀረቧት ወይም ያመጧት ዘንድ አዘዘው። መልአኩም ያችን ነፍስ ወደ ጌታ ባቀረባት ወይም ባመጣት ጊዜ ስለዚህ ኤጲስቆጶስ ትጋትና ስለ ሥጋው ደሙ ይቅር ብያታለሁ አለው። ከዚህ በኋላ መልአኩ በማየ ሕይወት አጠባትና ተድላ ደስታ ካለበት ገነት አገባው። ያም ኤጲስቆጶስ ከእንቅልፉ በነቃ ጊዜ እጅግ ፈጽሞ ተደሰተና እግዚአብሔርን አመሰገነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም አመሰገናት። እኛም የአማላጅ ሁሉ መሰላል የምትሆን በእመቤታችን አማላጅነትና በቸርነቱ ብዛት ኃጢአታችንን ይቅር እንዲለንና ለመንግሥተ ሰማያት የተገባን ያደርገን ዘንድ እግዚአብሔርን እንለምን።
የበረሃው ኮከብ በዮሐንስ መጥምቅ አማላጅነት ርዕሰ ዲያቆናትና የሰማዕታት ሁሉ ተቀዳሚ በሚሆን በእስጢፋኖስ አማላጅነት በሰማዕታትና በቅዱሳን ማኅበር ሁሉ ይቅር ይለን ዘንድ እንለምነው። ልመናዋ ክብሯ የልጇም ቸርነት በእኔም በእናንተም ዛሬም ለዘላለም ይኖር። የሰማነውን በልቦናችን ያሳድርልን። በዓሉን በዓለ ፍሥሐ በዓለ ሐሴት ያርግልን። እንደ ዛሬ ሁሉ የዛሬ ዓመት በዚህ ደርሰን በዓሉን ለማክበር ክብሩን ለመውረስ ያብቃን። አባታችን ሆይ።
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ስረይ ኃጢአት ወኃጢአተ ኩሉ ሕዝብ ከማይሠራ እግዚአብሔር ይፍታ።
ይባርኮሙ ለካህናት። ይባርኮሙ ለካህናት። አክሊለ አክሊላት አክሊለ አክሊላት ይባርኮሙ ለካህናት። ይባርኮሙ ለካህናት። ይባርኮሙ ለካህናት። ይባርኮሙ ለካህናት። አክሊለ አክሊላት። ይባርኮሙ።
በድን ወዳለበት ወደዛ አሞራዎች ይሰበሰባሉ። በማቴዎስ ወንጌል ምዕራፍ 24 ቁጥር 28። ይህን ቃል ትንሽ ተነጋግረን ስለ ነገረ ምጽአቱ ዕለቱን በተመለከተ ደብረ ዘይት ማለት በወይራ ዛፍ የተከበበ ተራራ ማለት ነው። ከኢየሩሳሌም ቤተ መቅደስ በስተ ምስራቅ በኩል ትገኛለች። ደብረ ዘይት ኢየሩሳሌም እስራኤል ያለችው 75 ሜትር ከፍታ ከፍ ብላ ትገኛለች። አቅጣጫዋም ደብረ ዘይት በምስራቅ ናት። ኢየሩሳሌም ወደ ምዕራብ ነው የምትገኘው። በመካከል የቄድሮስ ሸለቆ ሲገኝ ወደዛ ማዶ ስንመለከት እስጢፋኖስ በድንጋይ የተወገረበት ቤተ ክርስቲያን ተሰርቶበታል። ወደ ደብረ ዘይት ከዚህ ከቄድሮስ ሸለቆ ተሻግረን ስናይ ደግሞ ጌቴሴማኒና የተለያዩ እነ ማርያም መግደላዊት ያሉበት የልቅሶ ተራራ የሚባል ተራራዎች አሉ። ያን ሁሉ አልፈን ነው ወደ ደብረ ዘይት የምንወጣው። በደብረ ዘይት ተራራ ላይ ነው እንግዲህ ዛሬ የተነገረውን እኔ ሊቁ ከተናገሩት መለስ አድርጌ ትንሽ መክሬ የምሰዳችሁ። በድን ባለበት ወደዛ አሞራዎች ይሰበሰባሉ። ስጋ ካለበት አሞራዎች ይሰበሰባሉ። ወንጌላዊ ሉቃስም በሉቃስ ወንጌል ምዕራፍ 17 ቁጥር 37 ላይ ከቁጥር 21 ጀምሮ ፈሪሳውያን ጌታችን መድኃኒታችን ኢየሱስ ክርስቶስን ቀረብ ብለው እነሆ የዓለም ፍጻሜ መቼ ነው? የምትመጣበት ሰዓት ምን ይሆን ብለው ጠይቀውታል። በዚህ ጊዜ ጌታ የመለሰላቸው መልስ እንዲህ ነበር። በዚህ ነው ወይም በዛ ነው ቢላችሁ እውነት አይምሰላችሁ። ሐሰተኞች ነቢያት በስሜ ይመጣሉ። ስለዚህ የሰው ልጅ መምጣት ግን ከምስራቅ ወደ ምዕራብ መብረቅ ከአንዱ ቀበሌ ወደ አንዱ፣ ከአንዱ ሀገር ወደ አንዱ ሀገር እንደሚታየው እንደዛ ነው። የጌታ መምጣት በዚህ ነው በዚያ ነው ብሏቸው አትመኑት፣ አትቀበሉት። ባሉባት ቦታም አትሂዱ። የጌታ መምጣት በቀጠሮ የሚሆን አይደለም፣ በምክክር የሚደረግ አይደለም። ይልቁንስ እያለ ያብራራላቸው ነበርና በኖህ ዘመን እንደነበረ ሁሉ በኖህ ዘመን የነበሩ ሰዎች ቤት ይሰሩ ነበር፣ ይነግዱ ነበር፣ ይገዙም ይሸጡም ነበር፣ ይበሉም ይጠጡም ነበርና ኖህ ወደ መርከብ እስከገባበት ድረስ በዚህ አይነት ሰዓት በዚህ አይነት ስራ ሲኖሩ ኖህ ከመርከብ ሲገባ የሰማይ መስኮት ተቀደደ፣ የምድር ቀላይ ፈነዳ፣ ምድር ተጥለቀለቀች። የሰው ልጅ መምጣት እንዲሁ ነው። በኖህ ዘመን የነበሩ ሰዎች ሳይዘጋጁ ጥፋቱ ያ የጥፋት ውሃ እንደመጣባቸው ጌታ ሲመጣም ተዘጋጅቶ መጠበቅ ይላልና ሉቃስ ምዕራፍ 17 ቁጥር 26 ቁጥር 28 ላይ ደግሞ በሎጥ ዘመን እንደነበረ ሁሉ አለና መለሰው። በሎጥ ዘመን የነበሩ የሰዶምና የገሞራ ሰዎች ይበሉ፣ ይጠጡ፣ ያገቡ፣ ይዳሩ፣ ቤት ይሰሩና ይነግዱ ነበር። ድንገት ሎጥ ወደ ዞዓር ተራራ ከወጣ በኋላ ግን ከሰማይ እሳት ወረደና ከተማዋን ገለበጣት። የጌታ መምጣት ይህን ይመስላል። ተዘጋጅታችሁ ጠብቁ እያለ የሎጥን ሚስት አስታውሷት፣ አስቧት፣ አትርሷት ይላል ሉቃስ ምዕራፍ 17 ቁጥር 31 ላይ የሎጥን ሚስት አስቧት። ከሎጥ ጋር ከወጣችና ከልጆቿ ጋር ከወጣች በኋላ አገሬ ሰዶም እግዚአብሔር ባላወቀ ፈርዶ አደረገች ባዶ ብላ ዞር ብላ ስትመለከት የጨው ድንጋይ የድንጋይ ጨው ሆና እንደቀረች ሁሉ እንዲህ እንዳትሆኑ በምጽአት ጊዜ ተዘጋጅታችሁ ጠብቁ። ደብረ ዘይት ስለ ነገር ምጽአቱ የሚነገርበት ተራራ ደብረ ዘይት። እዚህ አንድ ጸሎተ ማርያም ደግማችሁ ጸለያችሁ ብትሄዱ ለቤተሰብ፣ ለሀገር፣ ለወገን ወደ ቅድመ እግዚአብሔር የሚደርስበት ተራራ ደብረ ዘይት ጌታችን ኢየሱስ ክርስቶስም የትም ዞሮ ዞሮ ሲጸልይበት የጸሎት ቦታው ነበረ። በዛ በቦታው በደብረ ዘይት ተራራ ላይ ሲያስተምር በየምኩራቡ በየመቅደሱ ሲያስተምር ከቆየ በኋላ ደብረ ዘይት ተራራ ወጥቶ ያድር ነበር። የጸሎት ቦታው ጌቴሴማኒና ደብረ ዘይት ነበር። ደብረ ዘይት ስለ ነገረ ምጽአቱ የተነገረበት ቦታ፣ ደብረ ዘይት አቡነ ዘበሰማያትን ያስተማረበት ሉቃስ ምዕራፍ 11 ቁጥር 1 ላይ ስትጸልዩ አባታችን ሆይ ብላችሁ ጸልዩ፣ አቡነ ዘበሰማያት ይትቀደስ ስምከ እያለ ዛሬ በየቋንቋው በደብረ ዘይት ተራራ ላይ በዓለም ቋንቋ ተጽፎ ይገኛል። ለእኛ ለኢትዮጵያውያን በግዕዝ ተጽፏል። አቡነ ዘበሰማያትን ያስተማረበት ማቴዎስ ምዕራፍ 6 ቁጥር 9 ላይ ስትጸልዩ አባታችን ሆይ ብላችሁ ጸልዩ።
ለእኛ ለኢትዮጵያውያን በግዕዝ ቋንቋ ተጽፎ ደብረ ዘይት ተራራ ላይ ይህንና ይህን የመሳሰለ ነገር ይሰራ። መጨረሻ የሚያደርግበት በቢታንያ የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ሐዋርያት ደቀ መዛሙርቱ ከጌታ ጋር ከተነሳ በኋላ በ40ኛው ቀን ከበው ሲመለከቱ ድንገት ከብርሃን ፍጥነት በላይ ወደ ሰማይ በብሩህ ደመና ተነጠቀ። ቀና ብለው ይመለከቱ ነበር። ሁለቱ የመላእክት አለቆች እናንተ የገሊላ ሰዎች ሆይ ቀና ብላችሁ ምንድን ነው የምትመለከቱት? የሰው ልጅ ወደ ሰማይ ሲወጣ እንዳያችሁት እንዲሁ በክብር ይመጣል። አሁን ስለ መምጣቱ እንዘጋጅ። የመጀመሪያው መምጣት ከድንግል ማርያም እነሆ በምስራቅ በኩል የተዘጋ የደጃፍ አየሁ፣ እርሱም ከኃያላን ጌታ በቀር የገባባት የሌለ፣ እርሱ ግን እንደተቆለፈች ገብቶ እንደተዘጋች እንደተቆለፈች ወጣባት ብሎ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ በድንግልና ጸንሳ በድንግልና እንደወለደችው ነቢያት አስቀድመው ተናገሩ። ያ ተፈጽሟል። አሁን ግን በመዝሙር 49 ቁጥር 3 ላይ እግዚአብሔር ግልጽ ሆኖ ይመጣል፣ ዝም አይልም፣ እሳት በፊቱ ይነዳል። እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም፣ እሳት በፊቱ ይነዳል። የጌታ መምጣት እንደዚህ ነው። የሚያስደነግጥ የሚያስጨንቅ ነው ወገኖቼ። እንደ ድሮ በቤተልሔም ተወልዶ ሄሮድስ የሚደነፋበት የእስራኤል ኢየሩሳሌም የምትጨነቅበት አይደለም። አሁን ቅዱሳን መላእክትን አስከትሎ በሚያስፈራ ግርማ ለፍርድ ነው የሚመጣው። ዋ ያች ቀን የሰው ልጆች ሁሉ ዋይ ዋይ ይላሉ። የማይጠቅም እንባና ጩኸት ነው። ተዘጋጅቶ መጠበቅ ነው የጌታ መምጣት። እግዚአብሔር ግልጥ ሆኖ ይመጣል። አምላካችን ዝም አይልም። እሳት በፊቱ ይነዳል። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10፣ 11፣ 12 ላይ ሰማያት ሁሉ በታላቅ ትኩሳት ያልፋሉ፣ ምድርም እንደ ሰሌን እንደ ገመድ ትቸበለላለች። ገበሬ ጥሩ አውድማ ለቅልቆ ስንዴውን እንደሚያበራይ ምድር ሁሉ ትዳመጣለች። ያን ጊዜ ተራራ የለም፣ ኮረብታም አይገኝም፣ ባህሩም ይደርቃል። አዲስ ሰማይና አዲስ ምድር አየሁ ይላል ራዕየ ዮሐንስ ምዕራፍ 21 ቁጥር 1 ላይ። አዲስ ሰማይና አዲስ ምድር አየሁ። ዛሬ የምትተራመሱበት፣ ዛሬ የምንጋደል፣ ዛሬ ታሰሩ ተገረፉ የምንባልበት ይህ ዓለም ያልፋል። አዲስ ሰማይና አዲስ ምድር ሌላ፣ ሁሉን አዲስ አደርጋለሁ ይላል። ያቺ ሰማያዊት ኢየሩሳሌም ለባሏ እንደተሸለመ ሙሽራ ከእግዚአብሔር ዘንድ ስትመጣ አየኋት። የቅዱሳን ከተማ፣ የጻድቃን ከተማ፣ የመላእክት ከተማ። ይሄ ነው የሚጠብቀን ዕድላችን ወገኖቼ። ሥጋ ወዳለበት አሞሮች ይሰበሰባሉ። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ለሕዝቦች ልጆች የሚነሳው የመላእክት አለቃ ቅዱስ ሚካኤል ሲመጣ ያን ጊዜ ሙታን ሁሉ ይነሳሉ። መልካም የሰሩ ወደ ዘላለም ሕይወት ወደ መንግሥተ ሰማያት፣ ክፉ የሰሩ ወደ ዘላለም ኩነኔ ወደ ገሃነመ እሳት ይሄዳሉ። ከዚህ ከክፉ ፍርድ ያውጣን እግዚአብሔር።
አሜን።
ሥጋ ወዳለበት በድን ወዳለበት አሞራዎች ይሰበሰባሉ። ያን ጊዜ በየስራችን ተሰብስበን ጻድቃን የዘላለም ሕይወት ይወርሳሉ፣ ኃጥአን ደግሞ የዘላለም ኩነኔና የናስቡበት ወገኖቼ፣ ዛሬ ተዘጋጅቶ መጠበቅ ነው። በቃልም ቢሆን በአካሄድም ቢሆን በአነጋገርም ቢሆን በአበላል በአለባበስም ቢሆን በአሰራርም በአኗኗርም ቢሆን እግዚአብሔርን አታሳዝኑት። ቅዱሱን የእግዚአብሔርን መንፈስ አታሳዝኑት፣ አታበሳጩት ይላልና። እነሆ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት። ኤፌሶን ምዕራፍ 4 ቁጥር 30 ላይ። እና ቀሪ ጊዜያችን ይባርክልን ወገኖቼ። ስለ ነገረ ምጽአቱ ሌሊቱን እንግዲህ ዛሬም አብረን ከዚህ ነው የምንሰነብተው። እኛ ምንቀር ሰዎች የምትሄዱትን ግን ዝም ብዬ ላለመስደድ ነው። ዕለቱን በተመለከተ የፍርድ ቀን፣ ጌታ የሚመጣበት ቀን፣ ኃጥአን ወደ ዘላለም ጨለማ፣ ወደ ዘላለም እሳት፣ እሳቱ የማይጠፋ ትሉ የማይሞት የማያንቀላፋ፣ ወደ ታች መሰረት ወደ ላይ ባጥና ዳርቻ የሌለው ወደብ የሌለው የእሳት ባህር የእሳት ገደል የሚጠብቃቸው ይሄ ነው። ማርቆስ ምዕራፍ 9 ቁጥር 42 እስከ መጨረሻው ትሉ የማያንቀላፋ እሳቱ የማይሞት ብሎ ጽፎታል። እንዳልዘረዝር ጊዜ ያጥርብኛል። ከእንዲህ አይነት መከራ ነው የምንጣለው። ነዌ በባለጸግነቱ እየበላ እየጠጣ ቢያበላ ቢያጠጣ ለድሃ ቢሰጥ አልዓዛርን ድሃውን ቢረዳው ኑሮ ሲኦል አይወድቅም ነበር። አልዓዛር የሥጋውን ደዌ በሽታውንና ችግሩን ረሃቡን ጥሙን ችሎ ታግሶ በባለጸጋው ደጃፍ ላይ ውሻዎች እየተናከሱበት፣ ሰራተኞች በጥፊ እየመቱት፣ ጺሙን እየነጩት፣ ጠጉሩን እየነቀሉት፣ በላዩ ላይ አጥንት እየደፉ ውሻዎች ሲናከሱበት የሚጠጣው የሚበላው ሳይኖር ያንን የመከራ ዘመን በሞት አልፎ በአብርሃም እቅፍ ተቀመጠ ድሃው አልዓዛር። ባለጸጋው ነዌም ሞተና በሰራው ግፍና በደል ያንን ጥንብ አውጡልኝ እያለ በሽተኛው አልዓዛርን ሲዝትበት ሳያበላው ሳያጠጣው ወዳጆቹን፣ ዘመዶቹን፣ ጓደኞቹን መሰል ሰዎቹን እያረደ እየጠመቀ ሲያበላ ያ ሀብቱ አልተከተለውም፣ ወደ ሲኦል ወረደ። አሻቅቦ ሲመለከት ግን አልዓዛርን ተመለከተው። አብርሃም አባት ሆይ እባክህ በጣቱ ጠቅሶ ከዛች የሲኦል ከዚህ ከነበልባሉ ከሲኦል እሳት የሚያበርድልኝ ትንሽ በጣቱ ከገነት ውሃ ብሎ ለምኗል። ትለመኑ የነበራችሁ ሰዎች እንዳትለምኑ ዛሬ ተዘጋጁ፣ ዛሬ ንስሐ ግቡ። ምክሬም ትምህርቴም ይሄን ይመስላል። በረሃም የገባሁት ገዳምም የገባሁት ምንኩስናንም የፈለግኩት የበለጠ ለመስራት ነው። እንደ ግሌ እንደ አንድ ሰው መኖር እችላለሁ። እንደኔ እንደናንተ ትዳርም ይዞ ልጅ እየወለዱ የልጅ ልጅ እያዩ ከጎረቤት ጋር ግማሹን አበልጅ ግማሹን የጡት እያረጉ በዚህ ዓለም ላይ እንደ ማንኛውም ሰው መኖር እንደ እድሌ መኖር እችላለሁ። ቀላል ነበር። ከዚህ የበለጠውን ነገር ግን ምንኩስናን ብሕትውናን የፈለግኩት ባሕታውያን ለኢትዮጵያ፣ ባሕታውያን ለዓለም፣ ባሕታውያን ለእስራኤል ሕዝብ ባለውለታ ናቸው። እንደ ዛሬው ሰባክያን ሳይበዙ፣ እንደ ዛሬው ዘማሪያን ሳይበዙ፣ እንደ ዛሬው ሊቃውንት ሳይበዙ ብቻቸውን በረሃ አቋርጠው የውሎ አበልና ደሞዝ ሳይቀበሉ አብሉኝ አጠጡኝ አልብሱኝ ሳይሉ መከራን እየተቀበሉ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያሉ እምነታችን፣ ቅርሳችን፣ ታሪካችን፣ ሰላማችን እስካሁን ያቆዩልን ባሕታውያን ናቸው። የማይረሳ ውለታ ነው። ስለዚህ ይሄን ስራ እግዚአብሔርም ለእኔ ያዘጋጀው እኔም ከጌታ ለመንኩት የበለጠ ነውና። ብሕትውና ማለት ከሁሉ የተለየ ባሕታዊ ብቸኛ ብቸኛ ከዓለማዊ ሰው ሁሉ በተለያየ ጥቅማ ጥቅም የተለየ በመንፈሳዊ ሕይወትና በአገልግሎት ድውያንን በመፈወስ ዕውራንን በማብራት አንካሶች እንዲዘሉ ችግረኞች እንዲጽናኑ በማለት ለአገልግሎት ብቻ ከሕዝብ መቀላቀል እንጂ ሌላው በሚበላ በሚጠጣ በሚለበስ ነገር ከሕዝብ ጋር ቅልቅል የሌለው ባሕታዊ ብቸኛ ራሱን ያገለለ ከኃጢአትና ከዚህ ዓለም ጣጣ የዝምድናና የወዳጅነት ስራ ተለይቶ ሁሉን አንድ አድርጎ በተለያየ ቋንቋ የሚናገሩትን ብሔር ብሔረሰቦችን ሰብስቦ አንድ አድርጎ የሚያስተምር፣ የሚመግብ፣ የሚመክር፣ የእግዚአብሔርን መንገድ የሚመራ ማለት ባሕታዊ። ስለዚህ ይህን ስራ የመረጥኩት ወገኖቼ የተሻለ ስራ ነው። የተሻለ የበለጠ ነገር ብቻዬን ከምድን ህዝቦች አብረው ይዳኑ፣ ብቻዬን ከምጸድቅ ህዝቤ ሁሉ ይጽደቅ። ግራ የተጋባው፣ መንገዱ የጠፋው፣ ወንጌሉ ያልገባው፣ ምስጢሩ ያልተገለጸለትን በዚህ በዲዳው አንደበቴ በዚህ ባልጫው አንደበቴ አስተምሬ መክሬ እግዚአብሔርን መንገድ ለመምራት ስለፈለግኩ ይህን እድል እግዚአብሔርም ሰጠኝ፣ እኔም ተቀበልኩት፣ እኔም ለመንኩት። አብረውኝ ካደገ ህዝብ ጋር ነው ያለሁት። የኔ አመጣጥ አዲስ አይደለም። እንግዲህ በድን ባለበት ቦታ አሞራዎች ይሰበሰባሉ። ስጋ ባለበት ቦታ አሞራዎች ይሰበሰባሉ። ጌታችን መድኃኒታችን ኢየሱስ ክርስቶስን ስለሚያስተምራቸው ሲርባቸውም ስለሚመግባቸው ብዙ ሕዝብ ይከተለው ነበር። ዞር ብሎ ተመለከተና አዘነላቸው። ማቴዎስ ምዕራፍ 14 ቁጥር 13 ላይ ሲያስተምራቸው ሰንብቶ ምሽት ነበር። ድግዝግዝ ብሏል፣ ፀሐይ ገብታለች። ዞር ብሎ ሲመለከት ብዙ ሕዝብ ይከተለዋል። ዞር ብሎ ተመለከተና አዘነላቸው። እንጀራውን ባርኮ መግቧቸዋል። አሁንም አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ህዝቡ ሌላ እኛ በተለየ ቋንቋ የጠራነው ነገር የለም። ነይም ምናም ያልነው የለም። እዚህ ከኔ ጋር ካሉት 400 መነኮሳት ና ብሎ መጥራት ቀርቶ መጥተው ሲገቡ 3-4 ዓመት ደጅ ጸንተው ነው ወደ ገዳሙ የሚገቡት። በተሎ በነፃ በችኮላ አላስገባቸው። ምናልባት ቢክዱስ፣ ባይፈጽሙትስ፣ ባይዘልቁትስ፣ ነገ ቃል ኪዳናቸውን ቢያፈርሱስ? ይሄ ነገር ከዚህ ከወደ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ቃል ገብቶ ያፈረሰ ዕዳ ስላለበት ወገኖቼ እንዳይጎዱ ብዬ፣ ወገኖቼ እንዳይጨነቁ፣ ወገኖቼ የዘላለም እሳት እንዳይጠብቃቸው በማለት በጸበልም ምክንያት በምናኔም ይምጡ፣ በጸበልም ይምጡ፣ በተለያየ ምክንያት ይምጡ፣ ወይም አባ ዮሐንስ የሚባል ሰው አለ ብለውም ቢመጡ እንግባ ሲሉ አትግቡ ነው የምላቸው።
ቀለብ ከሌላቸው 2 ወር፣ 4 ወር፣ 3 ወር ደጅ እንዲጸኑ ቀለባቸው እስኪያልቅ፣ ቀለብ ካላቸው ግን 5 ዓመት 6 ዓመት እኛን ገዳሙን አጽንተው ወስነው እንዲገቡ በመምከር እንጂ ነይና ና ብዬ ያስገባሁት የለም። ጸበልተኞችም ደግሞ በአሜሪካ በአውሮፓ ዝናችን ሰምቶ ነው የመጡ። እኔ ከሕፃንነቴ ጀምሮ አገልግሎት ይሄ ነው፣ የጸበል ስራ፣ ቤተ ክርስቲያን መስራት። ጎጃም ይመስክር፣ ቅዱሱ የጎጃም ሕዝብ ያደግኩበት ብሕትውናዬን የፈጸምኩበት ለዚህ ክብር የበቃው ጎጃም ነበር። በ94 ዓመተ ምህረት ነው ወደዚህ የመጣሁት በጌታ ፈቃድ። ነገሬን ስራዬን ጠቅልዬ ለዚህ ታላቅ ስራ በቅቼ ከጎጃም በዚህ በአፄ ፋሲል ድልድይ ወደ ደቡብ ጎንደር መጣሁ። አሁንም በሁሉም ቦታ አለሁኝ። ሁሉም ደግሞ ከኔ ጋር አለ። የጎጃም ሕዝብ ከኔ ጋር ነው። እኔ ከጎጃም ሕዝብ ጋር ነው ያለሁት። የኢትዮጵያ ሕዝብ እኔ ጋር ነው። እኔም ከኢትዮጵያ ሕዝብ ጋር ነው ያለሁት። እዚህ ስላለው ጎጃምን ራኩት ማለት አይደለም። አስፈቅደው ሕጋዊ በሆነ ወረቀት ቢጠሩኝ በየትኛውም ቤተ ክርስቲያን ሄጄ ሳስተምር ነበር። ማርቆስም፣ ፍኖተ ሰላም፣ ኮሶበር፣ ዳንግላና መራዊ፣ ሌላም ሌላም እስከ ድሬዳዋና እስከ መቀሌ ኢትዮጵያን ዙሬ አስተምሬያለሁ። በራሴ ወጪ ወደፊትም ለማገልገል ዝግጁ ነኝ። እዚህ ስለተቀመጥኩ ወንቅሸት ስለገባው ራቀኝ ራኳቸው አይደለም። የበለጠ አንድ አድርጎናል፣ የበለጠ አስተባብሮናል። እነሱም ከኔ አይለዩም፣ እኔም ከእነሱ አልለይም። ይሄ ነው ወገኖችና ይህን የመሰለው እንግዲህ በዚህ በተቀደሰው ተራራ ላይ እኛ ና ብለን የጠራነው የለም። ነገር ግን ስጋ ባለበት አሞራዎች ይሰበሰባሉ። እድናለሁ ብሎ የመጣ ሕዝብ ነው። በዚህ በተቀደሰው ተራራ ላይ መጥቶ የሚያፍር የለም። እንኳን ራሱን ቤተሰቦቹን፣ ኧረ ማሳው የተቀበረው የደብተራው ድግምት መተት ሁሉ ከተቀበረበት ወጥቶ ሲወድቅ፣ ከዛው እንዳለ ሲሻር፣ መሬቱ ሲያበቅል፣ በረቱ ከብቱ ሲትረፈረፍ፣ በዓመት በ2 ዓመት ጎታው ሲሞላ፣ እንጀራው ሲበረክት፣ ቤተሰቡ ፍቅር ሲሆን፣ ታዲያ ይህንን ፍቅር ያየ ሕዝብ እየተጓዘ መጣ። እዚህ ተቀምጦ አንድ ጸበልተኛ አውሮፓ፣ አሜሪካ፣ ሪያድ ያለው ወገኑ ሲፈወስለት ወይም ሪያድ ሁና የወንቅሸቱ ገብርኤል የደብረ ዘይት አስጠድ ማርያም በማለቷ በኢትዮጵያ ምድር ያለው ወገኗ ሲባረክ፣ ሲስማማ፣ ሲበረክት፣ ጤና ሲያገኝ ከሲኦል ያሉት ነፍሳት ቅድም ታምረ ማርያም አነበብኩት አይደለ? ያ ኤጲስቆጶስ አባቱ ሳያበላ ሳያጠጣ ሳይለግስ በገንዘቡ ሳይጠቀም ግጥም አድርጎ በልቶ ጠጥቶ ሞተ። የገባበት ግን ሲኦል የሲኦል ጨለማ ረግረግ ነበር። ልጁ ደግ በመሆኑ ለአባቱ ጸለየ፣ ቅዱስ ቁርባን አስቆረበለት በመንፈቀ ዓመት። እግዚአብሔር ግን ቀስ በቀስ ከሲኦል ወደ ገነት መልሶታልና ከሲኦል ወደ ገነት። እኛም አሁን ለሞቱት ነፍሳት ቤተ ክርስቲያናችን ነፍሳተ ሙታንን ወደ ቀድሞ ርስታቸው መልስልን የሚሉ ሊቃውንቱ በማይጠቅመን ነገር አይደለም፣ መሆን ያለበትን ነገር ነው የምንጮኸው። እዚህ ሆነን ብንጮህ ብናለቅስ እግዚአብሔር ከእኛ ኃጢአት የእሱ ቸርነት ይበልጣልና ነፍሳተ ሙታንን ወደ ቀድሞ ርስቶቻቸው ይመልሳል። እሱም እኮ በአካለ ነፍስ 5500 ዘመን ተዘግተው የነበሩትን ወደ ቀድሞ ርስታቸው መልሷል። ዛሬም ደግሞ ወዳጆቹን ሊቃነ ካህናትን ደጋጎች አባቶችን እያወጣ ስራውን አይፈታም። እንግዲህ በድን ባለበት አሞራዎች ይሰበሰባሉ። ወንቅሸት ብዙ ሰዎች ስለሚድኑ የመጣ ሁሉ ስለማያፍር የአካባቢው ሰው ይወደዋል፣ የሩቁም የቅርቡም ይወደዋል። ካህናቶች ይወዱታል፣ ምዕመናን ይወዱታል፣ ውጭ ሀገር ያሉ ሰዎች ይወዱታል። አገር አቋርጠው እየመጡ ተራራው በሰው ተሸፍኗል፣ ቦታውም ጠቧል። የሚመለከታቸው ሰዎች ቦታውን ቢያመቻቹልን፣ ቦታውን ቢያሰፉልን ይህ ሕዝብ እንደፈለገ ገብቶ እንዲወጣና እንደፈለገ በነፃ ኦፕሬሽን የለም፣ ቀዶ ጥገና የለም፣ ገንዘብ የለም፣ መድኃኒት መስጠት የለም። በእምነት ብቻ አምነው የሚድኑበት፣ ሳይጨነቁ ተፈውሰው ወደ ሀገራቸው የሚገቡበት፣ በሀገራቸውም ሲሄዱ መንገዱ የቀና፣ ቤቱ በረከት፣ ሰዎቹ ግርማ ሞገስ ተጭኗቸው የት ቆየሽ፣ የት ነበርህ፣ ከምን ቆይታችሁ ነው የመጣችሁ እስከመባል ድረስ ልዩ ነው ገዳማችን። እንግዲህ ትምህርታችን በኋላ እንጨርሳለን። ያስተማረን የመከረን አምላክ የተመሰገነ ይሁን። በዓሉን ለማክበር ከደብረ ታቦር፣ ከባህር ዳር የመጣችሁ፣ ከደራ ወረዳ አንበሳሜ የመጣችሁልን፣ በዚህ በገንጅ በጢስ አባይ ዙሪያ ወፋርግፍ ታምሬ በወንቅሸት ገዳም በጸበል ምክንያት ከእኛ ጋር ዘመናት ያስቆጠራችሁ አብራችሁን የቆማችሁ የመንግስት አካላት፣ የጭንቃችን ደራሾች፣ የእንባችን አባሾች፣ በእውነት የማይታበል ፍቅር የማይለወጥ እስከ ሞት ድረስ ባለ ፍቅራችሁ ለዚህ ገዳም አቋርጣችሁ መጣችሁ፣ በዓሉን አብራችሁ ያከበራችሁ ሊቃውንተ ቤተ ክርስቲያን፣ የመንግስት አካላት፣ ሽማግሎችና ባልቴቶች፣ ወጣቶች ሁሉ ክብር ያደልልን። በእውነቱ ዛሬ የማላለቅስበት ቀን ስለሆነ በደስታ ነው የማስተምራችሁ። እንባ ስጦታ ነው። እንባ ጸጋ ነው። እንባ የብቃት ምልክት ነው። እንባ የሚፈሰው ሰው ብቃት፣ የዓለም ችግርን የተገለጸለት፣ የጌታ መከራ የተገለጸለት፣ ሲገረፍ አጥንቱ ሲታይ ያን በመንፈስ መጽሔት የሚመለከት ማለት ነው። እንባ የሚፈሰው ሰው የዓለምን ችግር በየበረንዳ የወደቁትን በባህር ማዕበል የሚጥለቀለቁትን በርቀት መሳሪያ የሚመለከት ማለት ነው። እንባ ዝም ብሎ አይፈስምና። አሁን ግን ዛሬ አላለቅስም። ከዚህ የበለጠ ደስታ የለም። ሰው በዝቶ ስንጨነቅም በሰላም አደረልኝ። ከዚህ በላይ ምን ችግር? ሰው ቢሆን ስንት ውለታ ይሰጠዋል። እግዚአብሔር ነውና ተመስገን ነው ዋጋው። እግዚአብሔር ይባርካችሁ ወገኖቼ፣ እግዚአብሔር ይባርካችሁ። አይነ ልቦናችሁን ያብራላችሁ። በ17 ዓመት ይህ አይነት ለውጥ 17 አይደለም በ96 ነው ይችን ተራራ የረገጥኳት። ከ96 በኋላ ደግሞ በ98 ነው ይሄ ቤተ ክርስቲያን መሰራት የተጀመረ። እንደገና አገልግሎት የጀመረ ደግሞ በ2000 ነው የተጀመረ። ከ2000 አንስቶ ይህ ሁሉ ሕዝብ በየዓመቱ እየጨመረ እየጨመረ የሰው ነው የእግዚአብሔር ነው? አንድ ጥያቄ። የሰው ነው የእግዚአብሔር ነው? አሁን የምታመሰግኑት ማንን ነው? መወደድ የሚገባው ማን ነው? መመስገን የሚገባው ማን ነው? መከበር የሚገባው ማን ነው? የሚጣሉትስ ማንን ነው የሚጣሉት? ማንን ነው የሚዋጉት? ማንን ነው የሚያሳድዱት? ማንን ነው ይታሰር ይወገር የሚሉት? በባዶ ተራራ ላይ ይህን ሕዝብ የሰበሰበ ጌታ ነው የሚጣሉት። በባዶ ተራራ ላይ የ3000 ዘመን የነበራቸው ገዳማት ዓመታዊ በዓላቸው የሰፈሩ ሰው ብቅ አይልምና ጠላውን እየጠጣ በዛው የወንፈል ጠላውን እየጠጣ ስም አልጠራም እንጂ እዚህ ቅርባችን ያሉ ገዳማት፣ አድባራት፣ ታሪካዊ ቦታዎች እንዲህ እንዲህ መከበር ቀርቶ በስርዓቱም እንዲሁ ታቦት ወጥቶ የሚገባም አይደለም እኮ። ታዲያ ይህ ባዶ ቤት ቦታ ተደርምሶ እግዚአብሔር ደግሞ ለነገር የሁሉ እንከን እንዳይኖረው ስለሚፈልግ ከባዶ ቦታ ነው ያመጣኝ። እንጂ ጣና ቂርቆስ እኮ ገብቼ ነበር። ለጣና ቂርቆስ እኮ ወረቀት ተቀብዬ ነበር። የአስተዳዳሪነትና መስራች እንደነበር ያርጉት ተብዬ ወረቀት ተቀብዬ ነበር። ሞካክሬ አያይዤ መነኮሳትን ሰብስቤ ጥየው ነው የመጣሁት። ለምን በባዶ ቦታ ላይ እንከን ከሳሽም መጣ፣ ጠላትም ተነሳ፣ ባዶ ቦታ ነው። ቅርስ አልቆየኝም፣ መስቀል አልቆየኝም። ብል የበላው ግምጃ ነቀዝ የበላው ስንዴ አልጠበቀኝም። ባዶ ተራራ፣ ዝንጀሮ፣ ጦጣ፣ ነብር፣ ዘንዶ፣ እባብ የሚተራመስበትን ባዶ አሳማውና ጅቡ የሚተራመስበትን ሽፍታና ወንበዴው በሬ የሚያርዱ ሰው የሚደበድቡ ጀግኖች ስጋውያን ጀግኖች የነበሩበትን መስቀሌን ተሸክሜ በመግባት በ17 ዓመት በአንድ ወረዳ 5 ቤተ ክርስቲያን ልዩ ምልክቴ ታሰርሁም ተገረፍኩም ተገደልኩም ተሰቀልሁም ልዩ ምልክቴ ነው የበረው ማለት ያልሰራ ይጭነቀው። እኔ ብሞት ምንድን ነው? ሰርቻለሁ። ከስራ በኋላ እኮ ነው። ሳልሰራ ብሞት ነበር የሞት ሞት። ሳልሰራ ብሞት ነበር። ነቢያት ሞቱ፣ ተወገሩ በድንጋይ፣ ተገረፉ በጅራፍ፣ ተሰቀሉ በመስቀል፣ ተቆረጡ በሰይፍ፣ ተሰነጠቁ በመጋዝ፣ ተቃጠሉ በሳት። እኔም የእነሱ ልጅ ነኝ። ፈለጋቸውን የተከተሉ ወደ ጽዮን ተራራ ገሰግሳለሁ ገና። ወገኔን እሾህ አይውጋብኝ፣ ወገኔን እንቅፋት አይምታብኝ፣ ወገኔን የፀሐይ ሐሩር፣ ብርዱ፣ ውርጩ፣ ረሃቡ፣ ጥሙ፣ ስደቱ፣ መከራው አያግኛቸው እንጂ እኔ ስለ ሀገሬ ለኢትዮጵያ ሕዝብ እኔ ስለ ተዋህዶ ልሙትላት ዓላማዬ ነው፣ የወጣሁበት ነው፣ ቃል የገባሁበት ነው። ልሙትላት ለሃይማኖቴ። ተገኝቶ ነው እንዴ? ሲልከሰከስ ይሞታል፣ ሲዛብር ይሞታል። እነሆ ጉቦ ዓይኑን ጨፍኖት ሕዝቡን ሲያሰቃይ ሲያስቸግር ይሞታል ሰው። በረት ሲከፍት ይሞታል። ድሃውን ወንድሙን ሊያሰድድ በረት ሲከፍት ይሞታል ሰው። እንኳን ለተቀደሰ ዓላማ እንኳን ለእንዲህ አይነት ታሪክ አሁን ይህን ማን ያገኘዋል? ከሆነስ ፈቃዱ ከሆነስ እንደው ከዚህ ሽልብ ባልሁና ይህን ደስታ እንደገና እልል እየዘመራችሁ ቀብራችሁ ይበላችሁ ነበር። ሞት ምንድን ነው? ሞት ኧረ ሞት ለሌላው አውር መታሰር፣ ጌታዬም ታስሯል፣ ጴጥሮስም ታስሯል። አልሰረቀም የበረሃው መናኝ። ልቅስ ታሪክ እንዳታጠፋ። ካሰሩም ችግርም ቢፈጠር ወሬ መቀየራቸው አይቀርም። እንዲህ ሲያደርጉ አገኘናቸው ማለት አይቀርም። ይህን ወሬ እንዳታጠፋ። አያደርጉም። የእኛ አባት የበረሃው መናኝ አይሰሩትም። ገዳም ነው የሚያቀኑ፣ ወንጌል ነው የሚሰብኩ፣ ዓለሙን ዙሪያ ነው የሚያስተምሩ። መልሳችሁ ይሄ ነው። ታሪክ እንዳታበላሽ። የሞት ሞትስ ታሪክ ከተበላሸ ነው። የሞት ሞትስ የአሉባልተኞችን የዲያብሎስን የግብር ልጆች ወሬያቸውን ሰምታችሁ ጌታን እኮ አልተነሳም ነው ያሉት። ደቀ መዛሙርቱ ሰርቀው ወሰዱት ነው ያሉት። የእነሱ ውሸት አያልቅም። እንኳን በዚህ እንዲያው እንኳን ቁማችሁ ተቀምጠንም አያልቅ። ሊቃነ ካህናት ውሸታቸው አይረስ አይረስ። ኧረ ብሕትውና፣ ኧረ ምንኩስና፣ ኧረ መናኝነት። ሊቃነ ካህናት ውሸታቸው፣ ሊቃነ ካህናት ታሪካቸው፣ ተረታቸው። አይ ሙዳየ ምጽዋት ሲያዩ ሙዳየ ምጽዋት ያዩ እንደው ያፏሽጋሉ፣ ያፏሽጋሉ። ምላሳቸው ይላቀቃል። ሙዳየ ምጽዋት ያዩ እንደው ስለት ወድቃ ካዩ እንደው ዓይናቸውን የሚጅረበረብ። ብሕትውና ጠፈፍ ያለ ሕይወት፣ ገንዘብ አይፈልግም። ባሕታዊነት የኢትዮጵያ ታሪክ፣ ባሕታዊነት የኦርቶዶክስ ታሪክ፣ ባሕታዊ የበረሃው መናኝ ዝነኛው ባሕታዊ አስረዳ ንግሥ ባሕታዊ አባ ዮሐንስ እማላፍርበት ስራ፣ እማላፍርበት ስም፣ እምኮራበት እምመካበት ስራ፣ ደግሞም በስም ሳይሆን በተግባር። ገብቶሃል? ገብቷችኋል ወይ? ስንቶች ናቸው የሰውን ታሪክ አልንካ እንጂ ጠጉራችን አንላጭም ብለው ዛሬ ጫማ አንለብስም ብለው ዛሬ ሲንከራቸውን ገጥመዋልና ታየኛለህ ወደፊት፣ ግድ የለም። ሰይጣንም የሚመክረኝ ምንድን ነው? ጫማ ልበስልን። አይ ወለለው አድርጎ የሚመክረኝ መቼም ጫማ ልበስልን፣ ጠጉርህን ተላጭልን፣ ጂንስ ልበስልን ይለኛል። ገንዘቡን ያመጣል ይለኛል። ግድ የለም የበረሃው መናኝ እኔንም መጨረሻ ላይ መናቅ የሚገባችሁ ቃል ኪዳኔን ሳፈርስ ብቻ ነው። ቃል ኪዳኔን እስካላፈረስኩ ድረስ የሊቃነ ካህናትን ወሬ ሰምታችሁ እንዲህ አደረገ እንዲህ ሠራ ብላችሁ እንዳታምኑ። የበረሃው መናኝ ምንጊዜም አስተማማኝ፣ ለታሪክ የቆመ፣ ለሀገር የቆመ። ራበኝ ጠማኝ ማለት፣ ራበኝ ጠማኝ ደከመኝ ማለት። አሁን እናንተ ድካም ያሳዝነኛል፣ እኔ አይደክመኝም። አሁን ብሆንም እንዲህ እንዳልባርር ድካም አይታሰብም፣ ራብ አይታሰብም። ብሕትውና፣ ምንኩስና፣ ምናኔ፣ የሀገር ፍቅር፣ ኢትዮጵያዊነት ኦርቶዶክስ ትመስላለችና። አዎ አባ ዮሐንስ እንደታሰረ ነው እንዳትሄዱ። እንዲያውም እኮ ሲታሰር ነው ገዳም መጥቶ የሚታይ አይደለም። እኔ ብታሰር አትመጡም ማለት ነው። እኔ ብታሰር ይሄን ገዳም ትተውታላችሁ? የማኖር ነው። አሁን እኮ ታላቁ አባት የሚሉ ተደወለልኝም እንደታሰረ ነውና እንዳትሄዱ። አሁን የጨነቃቸው እኮ ሰው መምጣት ነው። ሰው ቢመጣ እኮ እኛ ሳንቲም አልተቀበልንም፣ ብር አልተከፈልንም። አድነው ነው የሄደ፣ ተፈውሶ ነው የሄደ፣ ቀሎት ነው የሄደ፣ ተባርኮ ነው የሄደ፣ ለምልሞ ነው የሄደ። የሀገሬ ልጅ ኢትዮጵያዊ ጀግና። ወረቀት ሁሉ ይበተናል የሚሉት ወንቅሸት ሙተዋል፣ ታስረዋል አትሉ። ማይካድራ የለ ምን አንተ አንዱን ሀገር በመላው ኢትዮጵያ ሙተዋል፣ ታስረዋል አትሉ። እንኳን ዛሬ የእስር ወረቀት ወጣ ተብሎ ዝም ብለው ታሰሩ ሲባል ዝም ብለህ ዘወትር ታሰሩ አይደለም የምንባል እንዴ? ሞቱ አይደለም የምንባል እንዴ? ሃሎ ይለኛል። ሃሎ እንዴት ነዎት? ታሰሩ ተብለው ይለኛል። ተፈትቼ መጣሁ። ሞቱ ተብለው ነበር፣ ተነስቼ መጣሁ። እንዴት ላድርግህ ታዲያ? እንግዲህ ግራ ሲገባ ኢትዮጵያዊ ጀግና፣ ልቁንስ እወዳችኋለሁ። ልቁንስ በቆቤ ቢሸከማችሁም አትከብዱኝም። ልቁንስ አለቅስላችኋለሁ። ልቁንስ ስለ እናንተ አዝናለሁ። ስለ እናንተ ልሙት። ሞታችሁን፣ ሕማማችሁን፣ ችግራችሁን አያሳየኝ። ቤተ ክርስቲያን ምስክሬ ናት። ለዚህ ነው የተፈጠርሁት። ወደድክም አልወደድክም፣ ተቀበልኸኝ አልተቀበልኸኝም፣ ጠላኸኝም አባብዬ አልወደድ። ነገር ግን ክፉ ነገር አያግኛችሁ። ስደታችሁን መከራችሁን አያሳየኝ ጌታ። ሕማማችሁን ደዌያችሁን አያሳየኝ ጌታ። አንገት መድፋታችሁን በአልጋ ላይ ወድቃችሁ ሀገር ለሀገር ስትንከራተቱ አያሳየኝ ጌታ መድኃኒዓለም። ሰላማችሁን ያሳየኝ፣ ሰላማችሁን ያብዛልኝ። ክቡራን እንግዶች እየሰማችሁ ነው። መልአከ ምሕረት ያው ቅድምም ነካክቼው አልፌያለሁ፣ ተጠቁሞኛል። አፈሯ እናት አትሂዱ፣ ከስራ እናባረራችኋለን፣ ሀገር እናስለቅቃችኋለን፣ ቤተ ክርስቲያን አናስገባችሁ፣ ወንቅሸት ከሄዳችሁ ተብለው ጥሰው የመጡ ሊቃውንት ናቸው። የአፈሯ እናት ሊቃውንት ናቸው። ዛሬ እንደ ያሬድ መቅደሱን ሲያገለግሉት፣ መቅደሱን ሲያገለግሉት ሲያስደስቱን ያደሩ ከመላእክት ጋር ዛሬ ሌሊቱን ሁሉ ሲዘምሩ ያደሩ የአፈሯ እናት ሊቃውንት አትሂዱ ትባረራላችሁ እየተባሉ ነው። የደራና የአፈሯ እናት ደራ አፈሯ እናት ጎጃም ቅዱስ የጎጃም ሕዝብ ብለናል። እሺ አይደለም ወገኖቼ? እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
ከተባረራችሁ ኑና መነኩሳችኋለሁ። ሌላ ምን አደርጋችኋለሁ ታዲያ? ከተባረራችሁ ግቡ፣ መንገድ ልቀቁላቸው፣ መንገድ ልቀቁላቸው። አይ ዘንድሮ በዓል እንዲያው የዘንድሮ በዓል ያለው ደስታ ለካ መከራ ደስታ ነው የሚያመጣ እናት፣ መከራ ደስታ ነው የሚያመጣ። መንገድ ገለጥ ገለጥ አድርጉላቸው። አዎ ጸጥታ የሚያስከብሩ ወገኖቻችን እየመጡልን ነው። አደሩ ዋሉ፣ ከእኛ ጋር ናቸው። ደስ ይበላችሁ የተዋሕዶ ልጆች፣ ደስ ይበላችሁ። እግዚአብሔር ከእኛ ጋር ነው። መንግስትም ከእኛ ጋር ነው። የኢትዮጵያ ሕዝብ ከእኛ ጋር ነው። እንውታለን አላለን በሉ ያንሳል እልልታ እንደገና ያንሳል፣ ያንሳል እልል በሉ። ብቻችን ተጥለን ተጥለን ተንቀን ወድቀን የነበር ሰዎች መላ ጎጃም ጎንደር ከእኛ ጋር ሲቆም፣ መላ የመንግስት አካላት ከእኛ ጋር ሲቆም ወንቅሸት ወንቅሸት ወንቅሸት። እልል በሉ፣ እልል በሉ፣ እልል በሉ። እግዚአብሔር ይባርካችሁ። ስልጣናችሁን ከፍ ያድርግልን ኢትዮጵያዊ ጀግኖች፣ ኢትዮጵያዊ ጀግኖች፣ ስልጣናችሁን ከፍ ያድርግልን። ካሰባችሁት ያደርሳችሁ፣ ከተመኛችሁት ያደርሳችሁ፣ ከተመኛችሁት ያደርስልን እግዚአብሔር። እሺ ጸሎት እያደረግን እሺ፣ በቃ ጸሎት እናጠቃልላለን። እግዚአብሔር ይባርካችሁ። እንግዲህ ዛሬ አሁን የምትሄዱ እጃችሁን፣ ዛሬ በመኪና የምትሄዱ እጃችሁን ወደ ላይ። ጥቂት ናችሁ። ኧረ ተው ተው፣ ጥቂት ናችሁ። የምታድሩሳ ዛሬ እኔ ጋር አይወደህ አየታደርሁ እንዴት አድርጎ ፈጠረኝ። እንኳን ተወለድሁኝ፣ እንኳን ተወለድሁ። እግዚአብሔር ይባርካችሁ የኢትዮጵያ ልጆች፣ ውድ ኢትዮጵያውያን እንኳን ተወለድሁ። ወንቅሸት ከዚህ የመጣ አይመስልም። ወንቅሸት ያለ ሕዝብ ወርዳችሁ ብታዩት ታዲያ እንዲህ ላለ መነኩሴ እድሜ ይለመናል፣ እንዲህ ላለ ሕዝብ መንገድ ይስተካከላል፣ መብራት ይግባ ይባላል እንጂ ይታሰሩ ይባላል። እናንተ ኧረ እንዴት አይናቸውን ጨፈነው! ኧረ እንዴት ልቦናቸው ደነደነ! እግዚአብሔር ይገስጻቸው እንዲህ አይነቱን ክፉ መናፍስቶች። እግዚአብሔር ይባርካችሁ። አይ ተዋደን ተዋደን እግዚአብሔር ይባርካችሁ። አሁንም ሩብ ጉዳይ ነው ገና። እንደው ከጆሮዬ ምንም አለ ደግሞ ጸጉር ሸፍኖታል ጆሮዬን እንዲሰማኝ አድርጉልኝ። እግዚአብሔር ይባርካችሁ። ይህ ሁሉ የተቆጠባችሁት እስካሁን ድረስ እየነፈጋችሁ ለምትሰጡ ማለት ነው። እኔ ባለኝ ኃይል ነው የምደፋላችሁ። ቤተክርስቲያን ምስክሬ ናት። ያለኝን ኃይል ነፍሴ እስክትዘጋ ድረስ ነው ግጥም እስክል የምጮህላችሁ። ለምን ደስቴ ናችኋ፣ አክሊሌ ናችኋ። የእኔ ቆብ የኔ ካባ እኮ ጌጥ የለውም። ጌጤ የኢትዮጵያ ሕዝብ ነው። ይህን በወርቅ ያለ የሸበረቀ ልብስ ብለብስ ምን ያደርግልኛል? ቤተ ክርስቲያን በወርቅ ቢሰራ ምን ያደርግልኛል? ብቻዬን ብሆን ምን ጌጥ አለው? አሁን እስኪ መልሱልኝ። አሁን ብቻዬን በወርቅ የተሰራ ቤተ ክርስቲያን፣ በወርቅ ያሸበረቀ መስቀል መቋሚያ፣ ጥራው ጥላውም ካባውም ብለብስ ብቻዬን ሁኜ ያምራል ወገኖች? ኧረ እንደው በወርቅ ብቻ ከመኖር ድሪቶ ለብሶ ከኢትዮጵያ ሕዝብ ጋር መኖር ይሻላል። ጮማ እየበሉ ብቻን ከመኖር ጎመን እየበሉ ከኢትዮጵያ ሕዝብ ጋር አብሮ መኖር። ወገኖቼ የጭንቄ ደራሾች፣ የጭንቅ ለእኔማ ልዩ ናችሁ።
ሰው እኮ ክብረ በዓል ያከብራል። ሰው እኮ አብሮ ይኖራል። ለእኔማ ልዩ ናችሁ። አልፈህ እኮ ነው የምትጠመድ። እኔም አልፌ ለአንተ የምሞትልህ፣ እኔም ለአንተ ነው የምሞትልህ፣ አንተም ለእኔ ነው የምትሞት። ውድ ኢትዮጵያ እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። አደራ ትወዱኛላችሁ፣ ትወዱኛላችሁ። እንግዲህ ምረጡ ከጫትና ከኔ፣ ከጫትና ከኔ ምረጥ። እንግዲህ ጫት እንዳትቅሙ። አዎ ጫት የሚሸጡ ሰዎች ቢፈልጉ ይጣሉና ሌላ ስራ ይቀይሩ፣ ይበቃቸዋል። ይሄ በጫት የደነዘዘ ትውልድ አይደለም እኛ ገንብተን የምናልፈው። ብሩህ የሆነ የሀገር ፍቅር ያለው ትውልድ ነው የምንተካ። የሀገር ፍቅር፣ የሕዝብ ፍቅር ያለው ትውልድ ነው እኛ የምንተካ። ይሄ ነው ጫትና ሲጃራ ያደነዘዘው፣ ቢራና ድራፍት ያደነዘዘው ትውልድ እንኳን ለሀገር ለራሱም አይሆን። አይደለም እንዴ? አይደለም እንዴ? ሽምብራ ናት ይሄን ሁሉ የምታናገር። የሽምብራ ቻርጅ ነው ይሄን ሁሉ የሚያናገር። የጮማ እንዳይመስልህ፣ የቢራ እንዳይመስልህ። ገብቶሃል? አንጀቴ ይኸውልህ ታስሮ ነው ያለ። በመንፈስ ነው የምቃተት፣ በስጋ እንዳይመስልህ። አንጀቴ ስናገር ይታያችኋል አይደል? ስናገር ይታያችኋል። ስናገር በስጋ አቅም እንደሌለኝ ስቃትት ታዩታላችሁ። በመንፈስ ግን ምሩ ይድለቀለቃል። የመንፈስ ውጤት ነው። በጮማ እንዳይመስልህ፣ በቢራ እንዳይመስልህ፣ በደመወዝ ብዛት እንዳይመስልህ፣ በኃይል በወገን እንዳይመስልህ። ድሃ ነኝ፣ ምስኪን ነኝ፣ የተዋረድኩ ነኝ፣ ከሁላችሁም አንስ ነኝ። ነገር ግን ከሁላችሁ የተሻለ ስራ እያሰራኝ ነው ጌታ። ከሁላችሁ ሳንስ፣ ከሁላችሁ ድሃ ስደተኛ ስሆን፣ ተስፋ ቢስ የሆንኩ ድሃ ምስኪን ስሆን፣ እግዚአብሔር ግን እንዲህ ያለ ታሪክ እንድሰራ አድርጎኛል። ክብር ምስጋና ይሁን።
አሜን።
እግዚአብሔር ይባርካችሁ።
አሜን።
ወጣት አደራ አደራ፣ እወዳችኋለሁ እወዳለሁ ብላችሁኛል አይደል? ጥሩ ኢትዮጵያውያን ሁሉ፣ ጥሩ ጥሩ ዜጋ ሁሉ ቤተሰቦቻችሁን ምድር መልሱላቸው። ላስተማሩ እናት አባት አደራ፣ ላስተማረ ቤተ ክርስቲያን አደራ። ብሞትም ባልሞትም ቤተ ክርስቲያናችሁን አደራ። ብሞትም ባልሞትም ሀገራችሁን አደራ። ብሞትም ባልሞትም ደክመው ለፍተው የእኛ እናቶች እንዴት ነው መከራ አይተው ያሳደጉን እኮ አልረሳም። ዛሬ ተድላው ደስታውን እናንተ እነሱ መከራቸውን አይተው አሳድገው ወደ መቃብር ወርደዋል። አንዲት ቀን ያገኙት ነገር የለም። አሳደጉኝ አለፉ። አገልግሎታቸው ለእናንተ ተተክቷልና፣ ስለዚህ ወገኖቼ አደራ ለወላጆቻችሁ፣ አደራ ለቤተሰቦቻችሁ፣ አደራ በየበረንዳው የወደቁትን አስቧቸው፣ በየሆስፒታሉ የተኙትን አስቧቸው። እርስ በርሳችሁ ተፋቀሩ፣ አንድ ሁኑ። እግዚአብሔር አንድ ያደርገን፣ አንድ ያደርገን። ወጣት አደራ በዝሙት፣ በስካር፣ ባሉባልታ፣ በውሸት፣ በፌስቡክ ስድብ መንግስትን መስደብ፣ እግዚአብሔር የመረጣቸውን መስደብ፣ ክቡራን ብፁዓን አባቶችን መስደብ፣ ይሄ ሙያ ነው። መረገም እኮ ነው። የተረገመ ሰው እኮ ለሀገርም አይበጅም። እንዴት ነው አባቶች ይሰደባሉ? እንዴት እግዚአብሔር የመረጣቸው መንግስት አካላት ይሰደባሉ? ተራቸውን እያደረሱ ሄዱ። መሰደብ ክልክል ነው። ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ ነው ያለ። ከእግዚአብሔር ካልተሰጠ ስልጣን የለምና ዛሬም የተሾሙት እግዚአብሔር የሾማቸው ናቸው፣ እናከብራቸዋለን። ሮሜ ምዕራፍ 13 ቁጥር 1። ስለዚህ ስድብን ምን አመጣው? ትችትን ምን አመጣው? መተማማትን ምን አመጣው? ተከባብሮ ለመኖር ያብቃን። ለመኖር ያብቃን። ክንዳችን የምናነሳዋል በድህነት ላይ ብቻ ነው። እሺ እጃችሁ እንዲህ አድርጓለሁ፣ ግራችሁን አይደለም ቀኛችሁን። በድህነት ላይ ነው እንግዲህ ሌላ ጠላት የለንም። እሺ የሰው ጠላት የለንም። ጠላታችን ማን ነው? ጠላታችን ማን ነው? ዋናው ዲያብሎስ ነው። ሁለተኛው ማን ነው? የሚያንከራትት እኮ ድህነት ነው። ድህነት እንዳሰራ እያልፈሰፈሰ እንዳታስብ ቀሪ ጊዜያችሁን ይባርክላችሁ።
አሜን።
ተማሪዎች እውቀታችሁን ይግለጽላችሁ።
አሜን።
ብሩህ አእምሮ ይስጣችሁ።
አሜን።
ትምህርታችሁን ይግለጽላችሁ።
አሜን።
ለማስትሬት ለዶክትሬት ያብቃችሁ።
አሜን።
ገበሬዎች ምርታችሁን፣ ደሞዝተኞች ደሞዛችሁን፣ ነጋዴዎች ምርታችሁን ወረታችሁን ያለምልምላችሁ።
አሜን።
ስራ ለሌላችሁ ደግሞ እንደኔ ለድሃዎች እንደኔ መጠጊያ ላጣችሁ የሰላም እንጀራ ይስጣችሁ ጌታ።
አሜን።
እዩኝማ እንዲህ አድርጎ ያዘኝ። ምንም ወገን አክስት አጎት አልረዳኝም። እንባ ነው፣ የእንባ ውጤት ነው። አጥብቄ ለምነው ነበር። ጌታ ሆይ የድህነትን ስድብ አርቅልኝ ነበር ምለው። ጌታ ሆይ ተልከስክሼ እንዳልሞት እንዲያው የታወቀ ስራ እንድሰራ አድርገኝ ነበር ምለው። ጠንክራችሁ ለምኑ ይሰጣችኋል። አይዟችሁ ለምኑ ይሰጣችኋል፣ ሹ ታገኛላችሁ፣ በር አንኳኩ ይከፈትላችኋል። መድኃኒዓለም ይክፈትላችሁ።
አሜን።
መድኃኒዓለም እድላችሁን ይክፈትላችሁ።
አሜን።
ለሌላችሁ ትዳር ይስጣችሁ።
አሜን።
ልጅ ለሌላችሁ ወንድ ለምትፈልጉ ወንድ፣ ሴት ለምትፈልጉ ሴት፣ መንታ ለምትፈልጉ መንታ ይስጣችሁ እግዚአብሔር።
አሜን።
ለባለስልጣኖች ስልጣናችሁን ከፍ ያድርግልን።
አሜን።
ከህዝቡ ጋር ሰላምና ፍቅር ይስጣችሁ።
አሜን።
ህዝቡንም ከእናንተ ጋር ሰላምና ፍቅር ይስጥልን።
አሜን።
እችን ምድር ዓለም ልማችሁ ታሪክ ለመስራት ያብቃችሁ።
አሜን።
ሽማግሌዎች እድሜያችሁን ያርዝምልኝ።
አሜን።
ወጣቶች አስተዳደጋችሁን በፍቅር በሃይማኖት ያርግልኝ።
አሜን።
አትርሱን እያሉ አሜሪካ፣ አውሮፓ ሆነው የሚያስቡት የሚያለቅሱት ቅድም አባ አብይ እንዳለ ታሰሩ አሉና ማቅ ለበሱ። የሚገርማችሁ ውጭ ሀገር ሆነው 3-4 ቀን ራብ። እንዲህ አይነት ሰው የሚወደኝ ሰው ነው ወገኖች። አሁንም እየደወሉ እንምጣ ቀጥታ የሚሉ ናቸው። የአሜሪካ፣ አውሮፓ፣ በአረብ ያሉ ሰዎች እንዲህ አንድ አይደለሁምና አንተ ሚስት አግብተህ ሶስት አራት ወለድህ፣ እኔ ደግሞ ጌታን ተከትዬ ዓለም ሁሉ ለእኔ ሆነ። እግዚአብሔር ይመስገን። እግዚአብሔር ይባርካችሁ።
አሜን።
ምጽአት አይፍታብን።
አሜን።
ገዳም እስከ ዘላለም ይጠብቅልን።
አሜን።
በዚህ ገዳም እውነቱን ውሸት ነው ጨምሩልን አንልም። ታሪክ እውነቱን ውሸት ነው፣ ብርሃኑን ጨለማ ነው የሚሉትን ሰይጣንና ሰራዊቱን አንደበታቸውን ይዝጋልን። የከርሞ ሰው ይበለን። ደግሞ እንደዚህ በዚህ ቦታ ያደርሰን ስሙን ለመጥራት ክብሩን ለመውረስ ያብቃን። ሀገራችን ኢትዮጵያን ይባርክልን። ሀገራችን ኢትዮጵያን ሰላሟን ያብዛልን። ሀገራችን ኢትዮጵያን ዳሯን ለጠላት እሳት ያርግባቸው። ለሕዝቦቿ ደግሞ መሀሏን ገነት ያርግልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች
አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን።
እግዚአብሔር ይፍታ።
አርምሞ አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንሃት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ማደሪያ ትሆን ዘንድ የጠራት ቅድስት በምትሆን ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ክቡር ሥጋውን የተቀበላችሁ ቅዱስ ደሙን የጠጣችሁ በማወቅም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደግሞ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንግልና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው የሚጠብቃችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር የሠራነውን የማይሠራተው እግዚአብሔር ይፍታ።
እግዚአብሔር የሃሉ ምስለ ኩልክሙ።
እንደምን ዋላችሁ ወገኖቼ? እንደምን ዋላችሁ? ወንቅሸትን የምትወዱ እጃችሁን ወደ ላይ፣ እጃችሁን። የወንቅሸት ወዳጆች፣ የወንቅሸት ደጋፊዎች፣ የወንቅሸት ተባባሪዎች፣ ውድ ኢትዮጵያውያን የተዋሕዶ ልጆች እንዴት ልሆንላችሁ? ከፊታችሁ ያርገኝ ጌታ፣ ሞታችሁን አያሳየኝ። በረሃ ብገባ በረሃ ገባችሁ፣ ገዳም ብገባ ገዳም ገባችሁ። በገንዘባችሁ፣ በእውቀታችሁ፣ በዕድሜያችሁ ታሪክ ሰርታችኋል። ውድ ኢትዮጵያውያን ወንቅሸት፣ ወንቅሸት እልል በሉ። ያንሳል፣ ያንሳል፣ ያንሳል።
ከመሃል ላይ ሰው አይግባ። ስራ አስፈጻሚዎች መሃል ላይ መግባት የለበትም።
ወዳታለሁ።